ከመሸ በአዲስ አበባ እጅግ አስደንጋጭ የሆነ አደጋ ተፈጥሯል። መስቀል አደባባይ ላይ በዛሬው ምሽት እነሆ አስደንጋጭ የሆነ አደጋ መከሰቱ ተሰምቷል። በመስቀል አደባባይ ዛሬ አመሻሹን ድንገተኛ አደጋ መድረሱን ምንጮች እየገለጹ ይገኛሉ። በርካታ አምቡላንሶች የተጎዱ ሰዎችን ወደ ሆስፒታል እያመላለሱ ሲሆን በአካባቢው በርካታ የመንግስት የጸጥታ ኃይሎች እንደሚታዩም የዓይን እማኞች ገልጸዋል። የአደጋው መንስኤ የህዳሴ ግድቡን መጠናቀቅ አስመልክቶ ነገ ማለትም እሁድ ቀን ለሚደረገው የድጋፍ ሰልፍ ልጆች ለልምምድ እየተዘጋጁ በነበረበት ወቅት መድረኩ በመደርመሱ ምክንያት መሆኑን ምንጮች አረጋግጠዋል። የካቲት 12 ሆስፒታል ጉዳት ያስተናገዱ በርካታ ሰዎች ማየታቸውን የዓይን እማኞች ለመረጃ ምንጫችን ገልጸዋል። ለተጎዱ ሰዎች መልካሙን ሁሉ እንመኛለን። እጅ በእጅ ስላልተቀጣን እግዚአብሔር ተስማምቶ እንዳይመስለን ዛሬ ለራሳችን እናልቅስ። የምህረት ዘመን እንዳለ የቅጣት ዘመን አለ። እግዚአብሔር አይዘበትበትም ስትል ዘማሪት ሀና ተክሌ ገለጸች። እንዳሻን የሆነን በክፉ ስራ እየባስን በስውር እየፋነንን እጅ በእጅ ስላልተቀጣን እግዚአብሔር ዝም ስል ተስማምቶ የመሰለን ካለን ዛሬ ለራሳችን እናልቅስ። የምህረት ዘመን እንዳለ የቅጣትም ዘመን አለ። ሰው ባያየን እግዚአብሔር እያየን ነው። እርሱ የምህረት አምላክ ነው፣ ነገር ግን አይዘበትበትም። ዛሬ በፈቃዳችን ራሳችንን ካልገዛን ያልገዛነው ጉዳይ ነገ ሳንፈልግ ያለ ፈቃዳችን ይገዛንና ፍርሃቱ ቀርቶ እንደ ልምድ ይሆንና ከቁጥጥራችን ውጭ ሆኖ የጓዳው ለአደባባይ ይሰጠናል። እግዚአብሔር ሳይሆን ስራችን ያለ ከልካይ ያጋልጠንና ምነው በእንቁላሉ ጊዜ ያስብለናል። የመዳን ቀን አሁን ነው እንድል ከክፉ ስራችን የመመለስም ሆነ የመዳን ሰዓት አሁን ነው። ደስ የማያሰኙ ወራቶች ሳይመጡ ክፉ ስራችን ሳይገልጠን ቀድመን ቀን ሳለ እንመለስ። እግዚአብሔርም ይረዳናል። በሰው እጅ ከመውደቃችን በፊት ራሳችንን ማታለል አቁመን በእግዚአብሔር ፊት በንስሐ እንውደቅ፣ እንመለስ ስትል የገለጸችው ዘማሪት ሀና ተክሌ ናት።
ይህን ነገር እንግዲህ አይቻለሁ። እቺ እህት ምን ታደርጋለች? ባለማወቅ ነው፣ ባለማወቅ ነው። እርግጠኛ ሆኜ እናገራለሁ። ተናዳለች፣ ምን ብላለች፣ ብቻ ይህ ስዕል አያድንም ብላ ጨምድዳ የቅድስት ድንግል ማርያም ተብሎ የሚታመንበት በኦርቶዶክስ ጨምድዳ ጥለዋለች። አያድንም ምናምን እያለች ብዙ ነገር ተናግራለች። እና ምን አድርጓል? የኦርቶዶክስ ወንድምና እህቶችን በኃይለኛው አስቆጥቷል። ብዙ ሰዎች ብዙ ቪዲዮ ሰርተዋል። አንዳንዱ ደግሞ ቤት ድረስ ከፍቶ መኝታ ቤት ድረስ በመግባት እኝን የመሰሉ እናት ሲያስጨናንቁ አይቻለሁ። እኔ የምላችሁ ማርያም ጠበቃ ትሁነኝ እያላችሁ እየጸለያችሁ የሰራችው ልጅቷ ስህተት፣ በመጀመሪያ ደረጃ ስህተት ስህተት። አሁንም አዳምጡ በደንብ። ልጅቷ ትክክለኛ የወንጌልን ስብከት አልሰበከችም፣ ልጅም ናት። ስለዚህ ልጆችን በማስተማር በፍቅር ይቺን አጋጣሚ የኦርቶዶክስ ወንድምና እህቶች ተጠቅማችሁ ይቺን ልጅ የኦርቶዶክስ አርበኛ ማድረግ ትችሉ ነበር። ቅድስት ድንግል ማርያም ወዳጅ ናት፣ ፍቅር ናት፣ እንደዚህ አይደረግም እናቱ ነይ እናስተምርሽ ምናምን ብላ ኦርቶዶክስ በወንጌሏ ብትሰብካት ይቺ ልጅ ምርጥ ኦርቶዶክስ ታደርጓት ነበር። አሁን ግን ኦርቶዶክስ ገዳይና አሳዳጅ እንደሆነች እናንተ አሳይታችኋል። ለምን social media ላይ የምትፖስቱት በንዴት በምን? እኔ የምላችሁ ቅድስት ድንግል ማርያም ወይም ኢየሱስ ክርስቶስ ወይምን ጠበቃ ሁኑልን ብለዋል እንዴ? አላሉም እኮ። መደረግ የለበትም ግን ጠበቃ ሁኑልን አላሉ እንዴ? ራስን የማያድን ስዕል እንዴት ተነካብኝ ብሎ በዚህ ደረጃ ያዙ ልቀቁኝ አምባጓሮ መፍጠሩ ትክክል ነው ወይ? ይሄ ልጅ ቤቷ የገባው ምን ሊያደርግ ነው? ህግ አለ ብዬ አስባለሁ። የማንኛውም ሀገር መጥሪያ ሳይኖር ፈቃድ ሳይኖር የሰው ቤት መኝታ ቤት ድረስ ገብቶ ስዕል ይዞ ያዙ ይልቀቁኝ ማለት ይሄ ስህተት ነው። ትክክለኛ መንገድ አይደለም። ብታጠፋ ይቺ ልጅ ምንድን ነው መምከር፣ መገሰጽ፣ ለህግ ማቅረብ ትክክለኛ መንገድ ነው። ግን ይቺን ልጅ ምን ሊያደርግ ነው ቤቷ የገባው? እውነት በህይወት ሊያኖራት ነው? እውነት በፍቅር ሊሰብካት ነው? እውነት እንደዚህ አይነት ተራ ወጠጤ ወንጌል ያውቃል? አንድ ወንጌል ያውቃል? በወንጌል ተምረው አይደለም ያዙ ይልቀቁኝ የሚባለው። ወንጌል የለም። በጉልበት ወንጌልን ማቆም አትችልም።
በጉልበት ኦርቶዶክስን መጠበቅ አትችልም፣ ሙስሊምን መጠበቅ አትችልም፣ ፕሮቴስታንትን መጠበቅ አትችልም። የምትችለው ያንተን ወንጌል ስትሰብክ ነው። ወንጌል ስትሰብክ ነው። ያንተን ወንጌል ስትሰብክ። ስለዚህ እንደዚህ አይነት ስህተቶች በጣም ያሳዝናል። ትላንት ኦርቶዶክስ ለእፎይ ጠበቃ ቆመናል ተብሎ እኔንም ጨምሮ አትነኩትም፣ መብቱ ነው መናገር፣ በፈለገበት መንገድ ማስረዳት፣ ንጽጽር መብቱ ነው ብዬ ስናገር ነበር። እቺ ልጅ መጨምደዷም ሆነ መቅደዷ ስህተት ነው። ስህተቷን የኦርቶዶክስ ወንድምና እህቶች ማስተማር ማስተማር፣ ወንጌልን ጠቅሳችሁ፣ ወንጌል የሚለው ካለ ጠቅሳችሁ ማድረግ ትችላላችሁ እንጂ ቤት ድረስ ሄዶ እናትየውን እያስለቀሱ ልጄ አንድ ነገር ምንም አልሆነችም ልጅዎት፣ እሷ በተሳሳተ ወንጌል የማይለውን ወንጌል ጨምድዳችሁ እንዲያርጋችሁ ስበኩ የሚል፣ ሰውን እያበሳጫችሁ ስበኩ የሚል ወንጌል የለም፣ የለም፣ በክርስትና የለም። በፍቅር የሚሰበክ አምላክ እንጂ በጉልበት ሰው በማበሳጨት የሚመጣ ስብከት ጥሩ አይደለም። ግን ሌላው የምለው ምንድን ነው፣ ለኦርቶዶክስ ወንድምና እህቶቼ አማዞን ላይ የሚሸጥ picture ነው ይኸው። ከአማዞን ላይ መግዛት እችላለሁ። ከሆነ ቦታ ከመንገድ ላይ መግዛት እችላለሁ። ከሆነ ቦታ ላይ መግዛት እችላለሁ። ስዕል አያድንም። ያድናል ብላችሁ እንደፈለግክ መጮህ ትችላለህ። አያድንም፣ አያድንም። ስዕል እንደፈለግክ አድርገህ ያዙ ልቀቁኝ በል፣ አንተ እንደፈለግክ ሁንለት፣ አያድንም ስዕል። ስለዚህ ችግሩ ምንድን ነው? ከማዳን ጋር ስለተያዘ እናንተ ለምንድን ነው ጠበቃ ትሁነኝ እያላችሁ እየጸለያችሁ እንዴት ለእሷ ጠበቃ ትሆናላችሁ? ክርስቶስ የኔ ጠበቃ ነው እያልኩኝ እንዴት ነው የክርስቶስ ስዕል ተቀደደ ብዬ ያዙ ልቀቁኝ የምለው? ምንድን ነው እንደዚህ የሚያስብለው? ምንድን ነው ይሄ? ወንጌል ስለማይሰበክ ነው። እልህ በመያያዝ ነው። የማይረባ ነገር ላይ በመግባታችን ሰዎች በሃይማኖት ይሳደዳሉ ምለው ለዚህ ነው። ክርስቶስ አንዳቸውንም ሰው ሲያሳድ አላየንም። ሃይማኖተኞች ፈሪሳውያን ግን ኢየሱስን ያሳዱት ነበር፣ ይዋሹበት ነበር፣ ይቀጥፉበት ነበር። የእሱን ስም አጥፍተው ሰቅለውለታል። ምንም አይነት ጥፋት ሳይገኝበት ሰቅለውታል። ሃይማኖት በውሸት ሰዎችን በመክሰስ የሚታወቅ ነው እንጂ ሰዎችን የሚያድን፣ ሰዎችን የሚያቀርብ፣ ሰዎችን የሚያስጠጋ አይደለም። ስለዚህ የሃይማኖት እልህ መያያዣ ሰዎች ድንበር አድርገው ወደ እግዚአብሔር ቤት እንዳይመጡ ማድረጊያ መለያ። የክርስቶስ መድኃኔ ዓለም የሞተው ለሁላችንም፣ ሃይማኖት ግን አጥሮታል። የኔ ክርስቶስ የተለየ ነው፣ የአንተ ክርስቶስ የተለየ ነው፣ የእንትና ክርስቶስ የተለየ ነው ተብሎ ሰው ለይቶ ጎራ ፈጥሮ ምን እያደረገ ነው? እየተጣላበት እየተደባደበበት ነው። እሱ ለሁላችንም ነው የሞተው፣ ለሁላችንም ነው የሞተው። ግን እናንተ በምትፈልጉ criteria ካልሆነ ስድብና ዘለፋ ነው ያለ። ልጅቷን ማስተማር ተችሉ ነበር። ታስታውሳላችሁ፣ ወንድማችን አወል ምንድን ነው ያደረገው? መጽሐፍ ቅዱስን ቀደደው። ሲቀደው ፕሮቴስታንት ወንድምና እህቶች አይተው ተው፣ ኢየሱስ ክርስቶስ ይወድሃል፣ የፍቅር አምላክ ነው፣ ይሄንን አታርግ፣ እንጸልይልሃለን ተባለ። ይሄ ልጅ ወደ ፍቅር መጣ፣ አከተመ። ሙስሊሞች ደግሞ አሳደዱት። ጭራሽ እስልምናን መስማት እንኳን አይፈልግም ልጁ። አሁን ይቺን ልጅ ወደ ኦርቶዶክስ መመለስ አይቻልም። ወደ ኦርቶዶክስ ማምጣት አይቻልም። በፍቅር ብትሰብኳት ኖሮ፣ ባታሳዷት ኖሮ፣ መግቢያ መውጫዋን ባታሳጧት ኖሮ እቺ ልጅ ምን ትሆን ነበር? ምናልባት ወንጌል ብትሰብኳት እቺ ልጅ ወደ ኦርቶዶክስነት እንድታከብር እንድትወድ ታደርጉ ነበር። በማሳደድ የሚሰበክ ወንጌል የለም። እኔ ለስዕል ሺህ ጊዜ ሲቃጠል ብውል የኢየሱስ የምን ስታቃጥለዋል የጥፍሬ ቆሻሻ አይሰማኝም። ለምን? እኔ የማመልከው አምላክ በውስጤ የተሳለ እንጂ ግድግዳ ላይ የምትለጥፈው አምላክ የለኝም። ግድግዳ ላይ የሚለጠፍ አምላክ የለኝም። ግድግዳ ላይ ተለጥፎ ከጀርባ ሲደንሱበት፣ ቢራ ሲጠጡበት፣ ሲያጨሱበት፣ ሲጨፍሩበት፣ ሲዘሙቱበት የሚውሉበት ስዕል አድርገው በልብ ላይ የተሳለውን በግድግዳ ተስሏል እያሉ የሚሰብኳቸው የውሸት ስብከት። ስዕል አያድንም፣ አድኖም አያውቅም። አሁን ፉክክሩ ምንድን ነው? የጳውሎስን የጴጥሮስን ጨርቅ ተነክቶ ከዳነ እንዴት ስዕል አያድንም? አያድንም ይላላ መጽሐፍ ቅዱስ ላይ የሚለው። አዎ፣ እነሱ የክርስቶስ መንፈስ ቅዱስ ስለቀባቸው በመንፈስ ቅዱስ ስለሚመላለሱ ጨርቁን አይደለም ቃል ቢያወጣ ትድናላችሁ። የኢየሱስ ክርስቶስ ቃል፣ ስዕሉ ምንም ቃል የለው፣ ምንም አይነት ቃል የለውም። ስለዚህ ሊያድን አይችልም። የኢየሱስ ክርስቶስ መሞላት ካለ፣ የእግዚአብሔር ልጅ የላከው ካለ ትድናል። ከዛ ውጪ እየነገርኩ ነው። የሚያድን ስዕል አድርገህ ከኋላ ትጠጡ የለ እንዴ? ትጨፍሩ የለ እንዴ? ትዘሙቱ የለ እንዴ? የማይረባ ነገር ታደርገው የለ እንዴ? ስለ እሱ የሚናገር ሰው የለም።
እናንተ ያላከበራችሁትን ሰውን አክብርልኝ ማለት ከባድ ነው። እናንተ ስታከብሩት ይከበራል። እናንተ ስታንቋሹ የማይረባ ነገር ስታረጉበት ግን ይዋረዳል። ሃይማኖት ለማክበር እናንተ በመጀመሪያ ስዕሎቻችሁን አክብሩ። የምትወዱት፣ የምትደፉለት፣ የምትፈጠፈጡለት፣ እናከብራለን እያላችሁ እምቧከረዩ የምትሉበትን መጀመሪያ አክብሩ። ስዕል አድርጋችሁ አይደል መጨፈሩ፣ መጠጣቱ፣ ምን ምን የማይረባ ነገር የምታደርጉት አቁሙ። ከዛ ሌላው እንዲያከብር ታደርጋላችሁ። እና ልጅቷ ስህተት ቢኖርባትም ፕሮቴስታንት አትወክልም። አንድ ሰው ባጠፋው ሙሉ ይወከላል ማለት አይደለም። ስህተትሽን አርሚ፣ ይቅርታ ጠይቀሽ ትምህርቱን በፍቅር በፍቅር ወንጌልን ካወቅሽ በፍቅር አስተምሪ እንጂ በእንደዚህ አይነት መልኩ ባይሆን እላለሁ። ሰላማችሁ ብዝት ይበልልኝ። ስለዚህ የኦርቶዶክስ ወንድምና እህቶቼ እንደዚህ አይነት ውርጋጦችን እያመጣችሁ ኦርቶዶክስን አታሰድቡ፣ አታሰድቡ። እውነት እጅግ እጅግ አዝኛለሁ። እንደዚህ አይነት ወጠጤ የሰው ቤት ገብቶ መኝታ ቤት ገብቶ እንደ ጀግና መቆጠር ይሄ ወንጌል አይደለም። ያሳዝናል።
በረከት ተስፋዬ የሀገሬ ሰውና የሚል መዝሙር ዘምሮ ሰማሁ እና እዛ ላይ ስለ ማርያም ምናምን የዘመረው መዝሙር አለ። ከዛ መጨረሻ ላይ ምን ብዬ አሰብኩኝ፣ አለመዘመር አይቻልም። ምን አይነት አለመታደል ነው ያለብን። ይኸውላችሁ ወዳጆቼ፣ የህዝብን አደራ ስትሸከሙ በህዝብ ልክ መሆን አለባችሁ። እግዚአብሔር እድል ሰጥቷችሁ ወደፊት የመጣችሁት ከሰው ሁሉ ስለምትበልጡ አይደለም። ከሁሉ በላጭ እግዚአብሔር አምላካችን ነው። So professional crew ለምንድን ነው የማታቋቁሙት? ለምንድን ነው መዝሙራችሁን የሚገመግምላችሁ የ theologian ስብስብ የማታቋቁሙት? ግጥምና ዜማችሁን የሚያርቅላችሁ ባለሙያ ለምንድን ነው የማትቀጥሩት? የኢትዮጵያ ዝማሬ፣ የኢትዮጵያ ፕሮቴስታንት ዝማሬ ዘወትር ሁል ጊዜ ግለሰቦች ምኞት ላይ ተንጠልጥሎ መኖር አለበት። መቼ ነው ትልቅ choir ስለማቋቋም የምታስቡት? Art ministry ስለማቋቋም የምታስቡት መቼ ነው? እግዚአብሔር የሰጣችሁ opportunity ዎች በስነ ስርዓት መጠቀም የምትፈልጉት? ውዶቼ፣ ኢትዮጵያ ፕሮቴስታንት ቤተክርስቲያን በጣም ብዙ አቅም አለ። አቅሟ በበረከት ልክ አይደለም። ብዙ ያልታዩ ልትገልጧቸው የምትችሉ አሪፍ አሪፍ ሰዎች አሉ። So እግዚአብሔር ኃላፊነት ሲሰጣችሁ አብሮ ተጠያቂነትም እንደሰጣችሁ አትርሱ። የህዝብ ቀዳሚ ሲያደርጋችሁ እግዚአብሔር በዛ ውስጥ ብዙ ተጠያቂነትን አስቀምጧል። አሁን ናና የሚለው ስለ ማርያምም የተዘመረው መዝሙር ክብር የሌለበት፣ ዝላይ የበዛበት፣ ከጥሪ ይልቅ ሰውን ማናደድ ላይ focus ያደረገ ነው። ተስፋዬ ጋቢሶ ዘምሯል። ታምራት ኃይሌ ዘምሯል። ተስፋዬ ወልባ ዘምሯል። አዲሱ ወርቁ ዘምረዋል። ዳንኤል አምደ ሚካኤል ዘምረዋል። ዮሴፍ ትልቁ ዘምረዋል። ቤተልሔም ወልዴ ዘምራለች። በጣም ብዙ ምሳሌዎች አሏቸው። በጣም ብዙ። የአዲስ አበባ መሰረተ ክርስቶስ ዋናው ሀ መዘምራን ዘምረዋል። የሰሜን መሰረተ ክርስቶስ ቢቀበሩ ማለት ነው። Really በጣም የሚገርም የሚገርም ዝማሬ ያላቸው ግን መክሊታቸውን የቀበሩ ሰነፎች ስለሆኑ elite ሊባሉ የሚችሉ፣ በጣም ጸጋ ያለባቸው፣ መዝሙሮቻቸው በጣም የሚደንቁ ሰዎች ናቸው። የመሰረተ ክርስቶስ መዘምራን መዝሙሩን ካገኛችኋቸው ስሙት እና እነ በረከት ይኸውላችሁ ወደፊት ያመጣችሁ እግዚአብሔር በጣም ጠንካራ የ art ministry እንድትፈጥሩ እንጂ ናና እያላችሁ ህዝብ እንድትረብሹ አይደለም። መዝሙሩ የ content ችግር፣ የስነ ጽሁፍ ችግር፣ የ ethics ችግር አለበት። ትችት አይደለም አላማዬ፣ constructive criticism ነው። አንተን እንድትበረታ የተሻልክ እንድትሆን ለማድረግ እንጂ ስህተትህን ለማሳየት አይደለም። እና መዝሙሮችህ ሚዛን የሚደፉ እንዲሆኑ፣ መሬት የረገጡ እንዲሆኑ፣ ልክ እንደ አባቶችህ አድርገህ እግዚአብሔር አምላክህን እንድታገለግል ከፈለግ ስከን። ከዛ በኋላ ከጀርባህ በጣም ትላልቅ ሰዎችን አሰልፍ። በጣም ብዙ ግጥም የሚችሉ፣ የእግዚአብሔር ጸጋ ያለባቸው፣ እግዚአብሔርን የሚፈሩ ሰዎች አሉ። አንድ ሰው ብቻውን ለህዝብ ሊሆን አይችልም። ከነ ተስፋዬ ጋቢሶ እንኳን ጀርባ በጣም ብዙ ሰዎች አሉ እና የኢትዮጵያ ቤተክርስቲያን ዘማሪዎች ላይ መደገፉ በጣም ያሳዝነኛል።
ክፋት ሲደረግባችሁ ክፋት ለማድረግ በጣም train ያደረጋችሁ ራሳችሁን ያላችሁ ሰዎች አላችሁ፣ መልሱት። ያዘጋጃችኋቸው ክፋቶች አሉ፣ እየጻፋችኋቸው ያላችሁት ክፉ ያደረጉባችሁ ለመበቀል እየጻፋችሁ ያላችሁት ክፉ ነገር አለ። እሱ ሰይፍ ነው፣ መልሱት። በሰው ያደረገባችሁ መጥፎ ነገር የተነሳ እናንተ revenge እየሰራችሁ ያላችሁት፣ እየቀመማችሁ ያላችሁት ኒኩለር አላችሁ፣ ቤታችሁ አለው። የግለሰቦች ኒኩለር አለ፣ ቦምብ አለ። ሊያፈነዱት፣ ሊወረውሩት፣ ሊጥሉት፣ በማህበረሰብ መካከል ሊጥሉት፣ በትውልድ መካከል ሊጥሉት፣ አንዳንዱ social media ላይ ሊጥለው፣ አንዳንዱ ሰዎች ጋር ሄዶ ሊጥለው፣ ሰዎቹ የሚወዷቸው መስሪያ ቤት ሄዶ ሊጥሉት ተው እሱን ክተተው እያልኩ የተዘጋጃችሁበት ክፋት ካለ እሱን ክተቱት፣ እንዳታረጉ። ለምን ካላችሁኝ ዳኛ አለ። ዳኛው ቢሰራ አይሻልም? እስቲ ዳኛው እንዲሰራ እፈልጋለሁ የምትሉ እጆቻችሁን አሳዩኝ። እኔ ለእናንተ ነው እዚህ ጋር የቆምኩት። በቃ ለእናንተ ነው የመጣሁት። ዳኛ አለ። እስቲ ዳኛ አለ በሉኝ። አዎ፣ ዳኛ አለ፣ ተቆጣጣሪ አለ፣ ባለፊሽካው አለ፣ በሰዓቱ የሚጨርስ አለ። አስቡ፣ ተጫዋቾች በፈለጉበት ሰዓት ጨዋታ መጨረስ ይችላሉ? ይችላሉ ወይ? አይችሉም፣ አይችሉም። ተጫዋቾች በፈለጉበት ሰዓት አሁን ደክሞናል፣ አሁን ልንመራ ነው፣ እነዚህ እያጠቁን ነው ብሎ ፊሽካ ነፍቶ ጨዋታ ማስቆም የሚችል በረኛ የለም፣ ተጫዋች የለም። ፊሽካውን የሚነፋ፣ ፊሽካ ነፍቶ ኳሱን የሚያስቆመው ዳኛው ነው። እነሱ ከለበሱት ልብስ ውጭ የለበሰ የተለየ ኃላፊነት የሰጠው፣ መብት ያለው፣ ፈቃድ ያለው፣ የፈለገውን ነገር በፈለገበት ሰዓት የሚወስን ዳኛ አለ። እኔና እናንተም እዚህ ምድር ላይ ስንኖር ዳኛ አለ፣ ዳኛ አለ። አዶኒ ቤዜቅ ዳኛ ያለ አልመሰለውም ነበረ። 70 ነገስታት ሲከትፋቸው፣ የእግራቸውና የእጃቸውን አውራጣት እየቆረጠ ፍርፋሪ ሲያስለቅማቸው፣ እስሩ ሲጥላቸው፣ ለማኝ ሲያደርጋቸው፣ ሀገር የሚመሩ ሰዎችን እስሩ ጥሎ ለማኝ አድርጎ ፍርፋሪ ለቃቃሚ ሲያደርጋቸው ዳኛ ያለ አይመስልም፣ አይመስልም። አስቡት፣ ያ ሰውዬ 70 ነገስታት ፍርፋሪ ለቃሚ፣ ውፋ ለቃሚ እግሩ ስር የጣለው ሰው እግዚአብሔር በዙፋኑ ሆኖ አየው አየውና ሂሳቡን አወራርዶ ከፈለው። ሲከፈል ጆሮ ተቆረጠ አይልም፣ የእግሩና የእጁ አውራጣት ተቆረጠ ይላል። እግዚአብሔር ያዘኛል፣ ከፈለኛል። እግዚአብሔር ይከፍላል። ደምን የሚያፈስ ደሙ ይፈሳል። እንዳትጠራጠሩ። ይህች ዓለም መዓት ደናቁርቶች፣ ትናንትና እግዚአብሔር እያስተማራቸው መማር የማይችሉ፣ ዓይናቸውንም ጆሮአቸውንም ልባቸውንም የዘጉ ሰዎች የሚተራመሱባት ዓለም ናት። ትናንትና በግፍ ተጨፈጨፉ የምትሏቸው ሰዎች በግፍ ሰው ሲጨፈጭፉ ታገኛላችሁ። ትናንትና ግፍ ተሰራባቸው የምትሏቸው ሰዎች ዛሬ ግፍ ሲሰሩ ከትናንትና ምንም አልተማሩ። ትናንትና ግፍ የፈጸሙ ግፍ ሲፈጸምባቸው እያዩ ግፍን ለመፈጸም ምንም አይናቸውን ሳያሹ ግፍ ሲፈጽሙ ታገኛላችሁ። ትናንትና ሲገደሉ የነበሩ ዛሬ ሲገሉ ታገኛላችሁ። በጣም አደገኛ ዓለም ነው ወገኖች፣ አይናችሁን ክፈቱ። ሰይፍ የያዛችሁ ሰዎች፣ መግደል ውስጣችሁ ያለ ሰዎች፣ ተንኮል የያዛችሁ ሰዎች እሱን አውጡና ጣሉት። እግዚአብሔር በሱ ስለማይከብር እግዚአብሔር ማስተዋል ይስጠን። ሮሜ 12:14 የሚያሳድዷችሁ መርቁ፣ መርቁ እንጂ ምን አታርጉ፣ አትርገሙ ይላል። ዳኛው ምን ያደርጋል? እንዴት ነው የሚያሳድደኝን የምጸልይለት? የሚያሳድደኝን እንዴት ነው የምመርቀው? በቃ ዳኛው ይሄን አለ። ከጸጋ ጋር ስለሆነ የሚያኖረን። የሚያሳድዷችሁ ሰዎች አሉ። አዎ፣ አንዱ ሰይፍ አስወጪዎቻችን እነሱ ስለሆኑ፣ ሰይፋችን እንድናነሳ የሚያደርጉን፣ የጣልነውን የድሮ ነገራችን እንድናነሳ የሚያደርጉ እነሱ ስለሆኑ ለእነሱ ምን አድርጉላቸው? ጸልዩላቸው። የሚያሳድዷችሁን ጸልዩላቸው። ክፉ በእናንተ ላይ የሚያስወሩባችሁ ካሉ ጸልዩላቸው። ተንኮል የሚሰሩባቸው ሰዎች ካሉ ጸልዩላቸው። ስማችሁን የሚያጠፉ ሰዎች ካሉ በእውነት ነው የምነግራችሁ፣ ጸልዩላቸው እንጂ ስማችሁን ሲያጠፉ ስማቸውን ለማጥፋት እንዳትሄዱ። እናንተ ላይ ክፉ ሲያደርጉባችሁ ክፉ ለመስራት እንዳትሄዱ። ወሬ ሲያወሩባችሁ ወሬ ለማውራት እንዳትሄዱ። በሌላችሁበት ሲያውሏችሁ እነሱም በሌሉበት ለመዋል እንዳትሄዱ። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። በክፉ መሸነፍ ማለት ክፉ ሰዎችን የተሻልን ክፉ ሆነን ሰዎቹን ማሸነፍ ነው። ክፉ መሸነፍ ማለት አላሸነፍንም። ክፉዎችን ያሸነፍን ሲመስለን ተሸንፈናል ሲመስለን፣ ግን ለእግዚአብሔር አሳልፈን ስንሰጥ፣ ለዳኛው ስንሰጥ አሸንፈናል። እግዚአብሔር ይሸነፋል? አይሸነፍም። እግዚአብሔር እውነተኛ ዳኛ ነው። በዙፋኑ ላይ አለ። እስቲ ቀኝ እጃችሁን ከፍ አድርጉና እግዚአብሔር በዙፋኑ ላይ ነው በሉኝ። የተዘጋጃችሁበት ነገር አለ ለሰኞ? ለሰኞ ያዘጋጃችሁት ቆንጆ ቆንጆ ስድብ አዘጋጅታችኋል። ለሰኞ ያዘጋጃችሁት ነገር አለ። ገብቼ ቆይ ለጥፍበታለሁ ያላችሁት ተዉት እያልኩ፣ ቤት ጥላችሁት የመጣችሁት ከባባድ እንትን አለ፣ ሰይፍ ሄዳችሁ የመጣ ይምጣ ብላችሁ እሱን መልሱት እያልኩ፣ ክፉ ተደርጎባችኋል፣ ክፉ ለማድረግ እያሰባችሁ ከሆነ እሱን ተዉት እያልኩ፣ በሚቀጥሉት ዘመናት እግዚአብሔር ዳኛችሁ ሆኖ ሲፈርድ ማየት ከፈለጋችሁ፣ ከእግዚአብሔር ጋር በዝማሬ በፊቱ ዳኛችሁን ይዛችሁ መቆም ከፈለጋችሁ፣ እግዚአብሔር የሚላችሁ ሰይፋችሁን ወደ ሰገባው መልሱት። ክፉን በክፉ አታሸንፉ። ክፉ የሚሸነፈው በመልካም ብቻ ነው። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 5 የመጨረሻ ጥቅሴችን ላንብብና እንጸልያለን። አንደኛ ጴጥሮስ ምዕራፍ 5 ከ6 ቁጥር ጀምሮ የኔ አዲሱ መደበኛው ትርጉም እንደዚህ ይላል። በዚህኛው በበፊቱ ትርጉም በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። አሁን እምላችሁ ስታረጉ ይሄንን ማረግ ነው በእግዚአብሔር ፊት መዋረድ ማለት። በሰው ፊት አይደለም የተዋረዳችሁት። የምትችሉትን መቻል እሱ አይደለም መዋረድ። የምትችሉትን ነገር አለመቻል በእግዚአብሔር ፊት መዋረዳችሁን ማሳያ ነው። የምትችሉትንማ ሁሉ ካረጋችሁ አልተዋረዳችሁም በእግዚአብሔር ፊት። ውርደት የሚባለው የምትችሉትን ነገር ትታችሁ፣ የምትችሉትን ነገር ለቃችሁ በእግዚአብሔር ፊት ስትተዉት፣ ለዳኛው ስትለቁት በኃይለኛው በእግዚአብሔር እጅ በታች ተዋርዳችኋል።
ለዚህ ነው በጊዜው ከፍ እንዲያደርጋችሁ። በምኑ ይኸውላችሁ፣ በጊዜ የሚባል ነገር አለ። በሉት እስቲ፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እሱ ስለ እናንተ ምን ይላል አይልም? ያስባልና። አይገርማችሁም? እሱ ስለ እናንተ ያስባልና። ፓስተር ቸሬ ስለ ምኔ ነው የሚያስበው? ስለ አንተ ያስባል። ስለ አንቺ ያስባል። ስለ የትኛው ጉዳይ? ስለ ሁሉም ጉዳይ እሱ ያስባል። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት።